በኢኮኖሚያዊ ጉዳዮች ላይ የሚያተኩር ነው። ይህም የሆነበት ምክንያት በኢትዮጵያ ባለፉት ዓመታት ውስጥ ለተካሄደውና ለተቀጣጠለው ህዝባዊ አመጽ፣ እምቢተኝነት፣ ንቅናቄ የፈለጋችሁትን ቃል ምረጡና የዚህ ምክንያቱ አንደኛ ማህበራዊ ፍትህ የለም፣ ፖለቲካው አካታች አይደለም ወይም ፖለቲካዊ አካታችነት የለም፣ ኢኮኖሚያዊ ተጠቃሚነቱ ፍትሃዊ አይደለም የሚሉት ዋና ዋናዎቹ ናቸው። ይሄ አስተሳሰብ በብዙ የህብረተሰብ ክፍል የተያዘው አስተሳሰብ ለረጅም ዓመታት ስልጣን ላይ ባለው የፖለቲካ ፓርቲ እና ይሄ ፓርቲ በተቆጣጠራቸው የሚዲያ መዋቅሮች ከሚነገረውና ሲባል ከነበረው ትርክት ወይም narrative ጋር የሚጋጭ ነበረ። ይሄ narrative በብዛት ኢትዮጵያ ውስጥ በጣም ፈጣንና ተከታታይ የሆነ የኢኮኖሚ እድገት አለ የሚል ስለነበረ ይህንን ለመቀበል የሚቸገሩ የነበሩ የህብረተሰብ ክፍሎች ትልቅ ቅሬታና አቤቱታ፣ በጣም የገነገነ ቅሬታ ነበራቸው። ይሄም ምክንያቱ አንደኛ ይሄ የሚባለው ፈጣንና ተከታታይ በኢትዮጵያ ታሪክ ታይቶ የማይታወቅ እድገት የሚፈለገውን ያህል የስራ እድል አልፈጠረም። በሀብታምና በድሃ መካከል ያለው የገቢ ልዩነት እየሰፋ መጥቷል። በክልሎች መካከል ያለው የእድገት እና የእድገት ለውጥ የተመጣጠነ አይደለም። የመሰረተ ልማት ግንባታው እንደዚሁ አድሏዊ ነበረ። ሌብነት፣ ምዝበራ እየሰፋ መጥቷል። በመንግስት የሚሰጡ ማህበራዊ አገልግሎቶች ፍትሃዊ አይደሉም፣ የተመጣጠኑ አይደሉም። ካሉም ደግሞ ጥራታቸው እጅግ በጣም ቅሬታ የሚፈጥር ነው በሚል ነበረ። እነዚህን ቅሬታዎች address ለማድረግ እና መልስ ለመስጠት ገዢው ፓርቲ በተለይ በታህሳስ ወር ላይ ረጅም ቀናቶች የፈጀ ስብሰባ እና ግምገማ ሲያካሂዱ ነበረ። ይሄ ግምገማና ስብሰባ መጨረሻ ላይ እንደምታውቁት የዛሬ ዓመት አካባቢ የአመራር ለውጥ አምጥቷል። የለውጡ መነሻ ከለውጡ የሚጠበቀው ነገር እና መሬት ላይ በለውጡ ምክንያት የሚታየው ነገር መሳ ለመሳ አብረው እየሄዱ አለመሆኑ ነው። ብዙ ሰዎች ከዚህ ለውጥ ልናገኝ ይገባናል ብለው የሚያስቡትና ሌሎች ደግሞ ከኛ የተሻለ አግኝተዋል ብለው በሚያስቡት መካከል እጅግ የተራራቀ አስተሳሰብ እየፈጠረ መጥቷል። በሌላ በኩል ደግሞ ሁል ጊዜ ለውጥ ገፊና ተገፊ ያመጣል። ተገፍተናል፣ ተገለናል፣ privilege ኣችን፣ በአማርኛ ጥቅማቸው የተነካባቸው የሚለውን ቃል መጠቀም ስላልፈለግኩ ነው። ምክንያቱም overused ስለሆነ ይመስለኛል። Privilege ኣችን ተነክቷል ብለው የሚያስቡ ሰዎች ደግሞ ይህንን ለውጥ እየተገዳደሩት ስለሚገኙ ነው። በዚህ መካከል የኢኮኖሚ ለውጥ ማምጣት የሚፈልግ፣ በእንደዚህ አይነት ሁሉ ሂደት ውስጥ የኢኮኖሚ ለውጥ ማምጣት የሚፈልግ ጥረት ግቡ ሰፊና ሁሉን አቀፍ እድገት ማረጋገጥ ነው። ውጤቱም ድህነትን መቀነስ፣ የሀብት ክፍፍል ልዩነትን ማጥበብና በብዛት አብዛኛውን የህብረተሰብ ተጠቃሚ የሚያደርግ የኢኮኖሚ ለውጥ ማምጣት ነው። እነኚህን ግቦችና ውጤቶች በፍጥነት ለማረጋገጥ አለመቻል ደግሞ ብዙ የሚጠብቁ ዜጎችን በለውጡ ምንነት፣ ሂደትና ጥልቀት ላይ መደናገር እንዲፈጥር ምክንያት ሆኗል። ስለዚህ የዛሬው ውይይት ምን ይደረግ፣ የፖለቲካ ስልጣን በመያዝ የፖሊሲ ውሳኔ መስጠት ቦታ ላይ ያሉ ሰዎች ምን ማድረግ ይገባቸዋል፣ የኢኮኖሚያዊ ለውጡ ዓላማ ግብና መጠን ምን ቢሆን ይሻላል የሚሉት ናቸው። የዛሬው ውይይት የሚያተኩረው እነዚህን አንኳር ነጥቦችና ቁም ነገሮች በሚገባ በማብላላት ላይ ነው። እናንተ ታዳምጣላችሁ፣ እናም ትሳተፋላችሁ፣ ግድ የለም። እኔ ደግሞ አስተናብራለሁ። ፕሮግራሙ ላይ እንዳያችሁት አመቻቻለሁ። ማመቻቸት ነው የሚለው፣ I think moderate ማድረግ ይመስለኛል። ተወያዮቹ ደግሞ ሀሳባቸውን ከእውቀትና ከልምድ ጋር አዛምደው እርግጠኛ ነኝ ሳይሰስቱና ሳይቆጥቡ እንደሚያካፍሉን እተማመናለሁ።
በየመሃሉና በየጣልቃው ግን ከእናንተ ጥያቄዎችን ለመቀበል እችላለሁ። ይህንን ሳደርግ ግን ተወያዮቹ እንደሚያሳዩን ደግነትና ቸርነት ብዙም ቸር የሚሆን አይመስለኝም። ምክንያቱም መናገር የምትፈልጓቸውን ነገሮች በጥያቄም ይሁን በአስተያየት ከ2 ደቂቃ በላይ እንድትናገሩ አልፈቅድም። ከ2 ደቂቃ በላይ የሚናገር ሰው ካለ ለማቋረጥ እገደዳለሁ። ይህንንም በማድረጌ ከወዲሁ ይቅርታ ጠይቃለሁ። እንደምታዝኑልኝ ተስፋ አደርጋለሁ። በመረዳታችሁና ለጋስ እንደምትሆኑ በማሰብ በጣም እርግጠኛ ነኝ። የዛሬው ተወያዮች በእድሜያቸው፣ በትምህርታቸው፣ ባካበቱት የስራ ልምድና በህይወት ዘመናቸው ባደረጉት አስተዋጽኦ ረጅም ትውውቅ የሚፈልጉ አይመስለኝም። ምክንያቱም በደንብ የሚታወቁ ሰዎች ስለሆኑ በኢትዮጵያ ሕብረተሰብ። ይህ የኔን ስራ የሚያቀለው ቢመስለኝም በሌላ በኩል ግን እነዚህን ስማቸው የገነነ፣ ሞገሳቸው የበረታ፣ ህዝባዊ ተቀባይነታቸው የላቀ ሰዎች ፊት ቆሜ ለማመቻቸት ሳይሆን ለማጋፈርም ጭምር በመድፈሬ የሚሰማኝን ትንሽነት ከእናንተ ለመደበቅ አልፈልግም። ፈረንጆቹ ladies first ይላሉ። ከሴት አቅራቢያችን ልጀምር። ወይዘሮ ብርሃኔ አሰፋ ይባላሉ። ወይዘሮ ብርሃኔ አሰፋ የመጀመሪያ ዲግሪያቸውን በ software engineering ቢማሩም የሁለተኛ ዲግሪያቸውን በ finance specialize በማድረግ ከኢምፔሪያል ኮሌጅ ለንደን የተመረቁ ናቸው። ከትምህርታቸውን ከጨረሱ በኋላ Citigroup የሚባል የዓለም አቀፍ ባንክ corporate finance department ውስጥ ለረዥም ጊዜ አገልግለዋል። የዛሬ 16 ዓመት አካባቢ ወደ ኢትዮጵያ ተመልሰው በጠቅላይ ሚኒስትር ቢሮ የ finance sector reform የሚባል ፕሮግራም ነበረ። እሱን በማማከር ረጅም ዓመት ሰርተዋል። ከህዝባዊ ወይም መንግስታዊ አገልግሎት ከወጡ በኋላ ደግሞ በግል ኩባንያዎች ውስጥ፣ በዓለም አቀፍ የግል ኩባንያዎች ውስጥ ሰርተዋል። አሁን የሚሰሩት Cepheus Capital የሚባል የግል ድርጅት ውስጥ የ private equity fund በመስራት ላይ ይገኛሉ። ሁለተኛው ተወያይ አቶ ኢየሱስ ወርቅ ዛፉ ናቸው። የታወቁ የኢንሹራንስ ባለሙያ ናቸው እንደምታውቋቸው። በአብዛኛው የሚታወቁት የህብረት ኢንሹራንስ የሚባለውን የታወቀ ኩባንያ በመመስረት ነው። ለብዙ ዓመት በስራ አስፈጻሚነት አገልግለዋል። የመጀመሪያዎቹ የአፄ ኃይለሥላሴ ዩኒቨርሲቲ፣ University College of ኃይለሥላሴ ከሚባለው ኮሌጅ ከተመረቁት የመጀመሪያዎቹ ተማሪዎች ናቸው። የመጀመሪያ ዲግሪያቸውን በ administration ቢማሩም ከአሜሪካን ሀገር በኢኮኖሚክስ ተመርቀዋል። ከዛ በኋላም በሀገር ውስጥ የብዙ ኢንሹራንስ ኩባንያዎች ውስጥ አገልግለው የኢትዮጵያ ኢንሹራንስ ኮርፖሬሽን የሚባለው አሁን ሁላችንም የምናውቀው መጀመሪያ ሲመሰረት የመጀመሪያው ስራ አስኪያጅ ነበሩ። ነገር ግን አብዛኛውን የደርግ ዘመን ከኢትዮጵያ ውጭ ነው ያሳለፉትና ናይጄሪያ በሚገኘው የአህጉራዊ ኢንሹራንስ ኩባንያን በመምራት አገልግለዋል። ወደ ኢትዮጵያ ከተመለሱ በኋላ ህብረት ኢንሹራንስን፣ ህብረት ባንክን ጨምሮ ብዙ ኩባንያዎች እንደመሰረቱ አውቃለሁ። የአዲስ አበባ እና የኢትዮጵያ ንግድ ምክር ቤትና የዘርፍ ማህበራትን በፕሬዝዳንትነት መርተዋል። ለእኔ በጣም ጥሩ ወዳጄ ናቸው። በዚህ ወዳጅነት ያተረፍኩት ነገር በጣም ግልጽ፣ ደፋርና የሚመስላቸውን ነገር በቀጥታ የሚናገሩ ሰው ናቸው። ይህንን ሲያደርጉ ግን ሁልጊዜ የማያቸው በእውቀት በምክንያታዊነት ላይ የተመሰረተ አስተሳሰባቸውን የሚናገሩ አባት መሆናቸውን እኔ መሰክራለሁ። ቀጥሎም ሌላው ተወያይ አቶ ደሳለኝ ራማቶ ናቸው። አቶ ደሳለኝ የናዝሬት ተወላጅ ናቸው። ምንም እንኳን ትምህርታቸውን የተማሩት በ political science ቢሆንም የእድሜ ዘመናቸውን ግን ያሳለፉት ሁላችንም እንደምናውቀው ኢትዮጵያ ውስጥ የመሬት ስርዓት ለውጥ ወይም የመሬት ስሪት ለውጥ እንዲመጣ በመናገር በመታገል ነው። እንደ አውሮፓውያን አቆጣጠር በ1970 ዓመተ ምህረት፣ ይሄ ማለት እኔ ከመወለዴ 2 ዓመት በፊት ማለት ነው። እድሜን በዛው ማስላት ትችላላችሁ። Challenge የሚባል የአሜሪካን ሀገር የሚታተም የተማሪዎች መጽሔት ነበር። እዛ መጽሔት ላይ The Conditions of Ethiopian Peasantry የሚል አንድ ጽሑፍ አቅርበው በጣም አነጋጋሪ ስለነበረ በዚህ አስተሳሰብ ላይ በዘመኑ ፈርቀዳጅ ነበር።
ነገር ግን እንደ ዘመነኞቻቸው ወይም contemporaries vocal ቢሆኑም፣ የአደባባይ ሰው ቢሆኑም የፖለቲካ ፓርቲ አባል ሆነው አያውቁም። የዛን ጊዜ አብዛኞቹ ወይ ኢህአፓ ይሆናሉ ወይ መኢሶን ይሆናሉ። ሁለቱም አልነበሩም። ነገር ግን ወደ ኢትዮጵያ ተመልሰው አዲስ አበባ ዩኒቨርሲቲ ረጅም ዓመት አስተምረዋል። ከዛ በኋላ የሚታወቁበት መጽሐፍ ደግሞ The Conditions of Ethiopian Peasantry ነው፣ The Agrarian Reform in Ethiopia የሚል መጽሐፍ ጽፈዋል። በኋላም በጥናትና ምርምር ዘርፍ የተመሰገነ ስራ በመስራት የሚታወቀውን የማህበራዊ ጥናት መድረክ የሚባለውን መስርተው ሲመሩ ነበረ። አራተኛው ተወያያችን ዶክተር ሰይድ ኑሩ ወሎ ተወልደው ነው ያደጉት። በአዲስ አበባ ዩኒቨርሲቲ የማክሮ ኢኮኖሚክስ መምህር ናቸው። አሁን የዶክትሬት ዲግሪያቸውን ከጀርመን ሀገር ያገኙት በገጠሪቱ ኢትዮጵያ ስላለው ኑሮ፣ የሰው ፍልሰትና ሰራተኛ ኃይል በማጥናት ነው። ሆኖም ግን በ1989 ዓ.ም. ያሳተሙት ጥናት በኢትዮጵያ የበጀት ፌዴራሊዝም አተገባበር ምን እንደሚመስል የሚያሳይ ስለነበረ በዚህም ፈርቀዳጅ ነበረ። ከዚህ ቀደም ብሎ በብሔራዊ ባንክና በኢትዮጵያ የተወካዮች ምክር ቤት በአጥኚነት ሰርተዋል። ካልታተሙ ጥናቶቻቸው ውስጥ በአዳማ ከተማ በ1992 ዓ.ም. በ10ኛው የኢትዮጵያ ኢኮኖሚ ዓመታዊ ኮንፈረንስ ላይ የቀረበው Modeling Growth in Structurally Constrained Economies: The Case of Ethiopia የሚባል ይገኝበታል። ተስፋ አረጋለሁ ዶክተር ሰይድ ዛሬ ስለ አንድን ኢኮኖሚ ምን አይነት ማነቆች፣ በተለይ መዋቅራዊ ማነቆች ይገዳደሩታል የሚለውን ነገር በሰፊው እንደሚሸፍኑ ተስፋ አረጋለሁ። ተወያዮቻችን ወደ መድረኩ እንድትመጡ ጋብዛለሁ።
የኔ የውይይት ርዕስ የገጠር ልማት በኢትዮጵያ ከየት ወዴት በሚል ርዕስ ያቀረብኩትን አጭር presentation ለማቅረብ እወዳለሁ። መጀመሪያ የገጠር ልማት ለዋናው፣ ለትልቁ፣ ለጠቅላላው የሀገራችን ልማት ወሳኝ መሆኑ ሁላችንም የምናውቀው ነው። ይህም ልማት ከከተማው ልማት ጋር የተቆራኘ እንዲሆን ቢሆን ዘላቂነት ይኖረዋል የሚል እምነት አለኝ። በሶስተኛ ደረጃ ደግሞ የገጠር ልማት እና ጠቅላላውም ልማት ፍትሐዊ ልማት መሆን አለበት፣ አለበለዚያ ዘለቄታነት የለውም የሚል ነጥብ ይዣለሁኝ። የተገኘውን አሉታዊም አዎንታዊም ውጤቶችን በጣም አጭር አድርጌ ከሰዓት ጊዜ ለመሻማት አጠር አድርጌ ለማቅረብ እወዳለሁ። በገጠር ልማት አካባቢ ማለት ነው። በዚህ ዓመታት የተሟላም ባይሆን ለውጦች ተገኝተዋል። አዎንታዊ የሆኑ ልማቶች ታይተዋል። በአጠቃላይ እነኚህ ልማቶች መሰረቱ የመሰረተ ልማት አውታር በገጠሩ በመስፋፋቱ ነው። በተለይም መንገዶች፣ ድልድዮች፣ የአየር ማረፊያዎች፣ ግድቦች እንደዚህ የመሳሰሉት በገጠሩ በመገኘታቸው ለኢኮኖሚው ለገጠር ኢኮኖሚ መንቀሳቀስ አዎንታዊ የሆነ ሚና አላቸው ብዬ አምናለሁ። እንግዲህ እያንዳንዱን ለመዘርዘር ጊዜ አይኖረኝም። ይሄ በአጠቃላይ ነው። በየዘርፉ ስንመለከት ለውጦችን መኖራቸው፣ ተግዳሮቶችን መኖራቸው ግልጽ ነው። ጤናና ትምህርትን ብንመለከት በገጠር አካባቢ ትምህርት ቤቶች ተስፋፍተዋል። ነገር ግን ተማሪዎችም ቁጥራቸው ጨምረዋል። ነገር ግን የትምህርት ጥራት በአሳሳቢ ደረጃ ላይ ነው ያለው። ይህም ለሁላችንም አሳሳቢ የሆነ ነገር መሆን አለበት። ለምን አሁን ያለው የልማት እንቅስቃሴ በተለይም በሌሎች ሀገሮች በእኛም ሀገር እየገባ ይታያል። በእውቀት ላይ የተመሰረተ ልማት ነው። እንደ ድሮ በጡንቻ ላይ የተመሰረተ ልማት ሳይሆን በእውቀት ላይ የተመሰረተ ልማት ነው። ስለዚህ የሰው ኃይላችን በእውቀት በትምህርት የበሰለ ካልሆነ ልማቱን ልናንቀሳቅሰው አንችልም ማለት ነው። በጤና አካባቢ እንደዚሁ ለውጦች አሉ። በተለይም በወሊድ በእናቶች ላይ የነበረው የጤና ጫና በመጠኑም ቢሆን ተቀርፏል እና ቁጥሮቹ አሃዞቹን መዘርዘር የሚያስፈልግ አይመስለኝም፣ ጊዜ የሚኖር አይመስለኝም። ነገር ግን በልጆች ላይ ገና ብዙ መሰራት ያለበት ለውጥ ይጠብቀናል። ህፃኖች ከምግብ እጥረት የተነሳ እንትን መቆርቆዝ፣ መቀንጨር ያለው ችግር አሁንም በሰፊው አልተቀረፈም ብዬ አሃዞቹ ማነው መረጃዎቹ ያሳያሉ። ግብርናን በተመለከተ፣ የግብርና እድገትና ምርታማነትን በተመለከተ አንድ ሁለት ነጥቦች ላቀርብ እወዳለሁ። መጀመሪያ ለማለት የምፈልገው የእኛ ግብርና ድሮም እንደነበረ፣ የዛሬ 100 ዓመት፣ የዛሬ 200 ዓመት እንደነበረ በዝናብ ላይ የተመሰረተ ግብርና ነው። እንደውም የዝናብ እስረኛ የሆነ ግብርና ነው ለማለት ይቻላል። በዚህ ምክንያት ብዙ ተግዳሮቶች፣ ብዙ ችግሮች እየገጠሙት ነው። ቢሆንም ባለፉት 10 ዓመታት ውስጥ እድገቶች በመጠኑም ቢሆን ታይተዋል። የመጀመሪያው የልማትና ማን ነው የእድገትና ትራንስፎርሜሽን ፕላን እንደጠበቀው እድገት ባይታይም መጠነኛ የሆነ እድገት የታየበት ነው። ይሄም እድገት፣ ይህን ነገር ልብ እንድትሉልኝ እፈልጋለሁ። ይሄም እድገት በገበሬዎቻችን ልፋት የተገኘ ነው። በኋላ እመጣበታለሁ በዚህ ነጥብ ላይ። የገበሬዎቻችን ውጤት ነው ለማለት እንችላለን። ከዚህ ቀጥዬ ደግሞ የምግብ ዋስትናን በተመለከተ አንዳንድ ነጥቦች ለማንሳት እፈልጋለሁ። ትልቁ ትልቁ ችግር በሀገራችን አሁንም ያለ ነው። እንደውም በአንዳንድ ወገን ስንመለከተው እየከረረ የመጣ ነው ማለት ይቻላል። የምግብ ዋስትናን ለማስፈን አልቻልንም። የምግብ ዋስትናን በተለይ ለገጠሬው፣ ለምግብ አምራቹ የምግብ ዋስትናን ልናስተካክልለት አልቻልንም። በየዓመቱ በየዓመቱ በአስቸኳይ ጊዜ እርዳታ የሚፈልጉ ቁጥራቸው እየጨመረ ነው። በዚህ ዓመት ለምሳሌ አሁን በቅርቡ በወጣው 8 ሚሊዮን ነው። ከዛ ውስጥ 2 ሚሊዮን የሚሆኑት ነው እንደዚህ የተፈናቀሉ ናቸው ተብሏል። ነገር ግን ወደ ኋላ ስንሄድ በ2017 በፈረንጆች 10.2 ሚሊዮን ገበሬዎች የምግብ እጥረት ገጥሟቸው ኡኡ እየተባለ በእርዳታ ነፍሳቸው ሊድን ችሏል። ወደ ኋላ ስንሄድ እንደዚሁ ቁጥሩ ብዙ ነው። አሁን ጊዜ ስለሌለ እሱን ለመተንተን አልችልም። ዋናው ነጥብ በየዓመቱ የአስቸኳይ ጊዜ እርዳታ ያስፈልጋል እየተባለ በሚሊዮን የሚቆጠሩ ገበሬዎች ምግብ ማግኘት አለመቻላቸውን እየሰማን እየተመለከትን ነው። የሚያስገርም ነው። በአንድ በኩል ስናየው ምግብ አምራቹ ነው የምግብ እጥረት የሚያጠቃው፣ የከተሜው አይደለም፣ ምግብ አምራቹ ነው። እና ይህን ነገር ልብ ብላችሁ ብትመለከቱት ጥሩ ነው። ከዚህ ጋር ተያይዞ እንደ አሁንም ደግሞ የምግብ ዋስትናችንን assure አለማድረጋችን የሚታየው ከዚህ ከአስቸኳይ ጊዜ እርዳታ ውጪ በ safety net የታቀፉ ገበሬዎች አሉ። ይህ safety net ማለት እነኚህ ገበሬዎች ዓመቱን በሙሉ ምግባቸውን ሊያመርቱ ስለማይችሉ በስራ ሰበብ እርዳታ እንዲሰጣቸው ተደርጎ safety net ፕሮግራም ተቀርጿል። ይሄ safety net ፕሮግራም በ2005 በፈረንጆች የተቋቋመ ነው። ማነው በፈረንጆች ዓመተ ምህረት ነው። ቁጥሩ እየጨመረ ነው የሄደው። ሲጀመር 5 ሚሊዮን ገበሬዎች ነበሩ የታቀፉት። ዛሬ 10 ሚሊዮን ናቸው። ስለዚህ የ safety net ኡን ቁጥርና የአስቸኳይ ጊዜ እርዳታውን ቁጥር ብንመለከተው የምግብ እጥረት በገጠሬው እንዴት እንደተስፋፋ ሊያመለክተን ይችላል። ስለዚህ ይሄ ትልቁ ነጥብ ነው ብዬ እና አመለክታለሁ። ከዛ በኋላ ለማየት የምፈልገው የመሬት ይዞታን በተመለከተ ነው።
የመሬት ይዞታ አሁን ባለው ሁኔታ ብዙ አይነት ተግዳሮቶች ገጥመውታል። ብዙ አይነት ችግሮች ይገጥሙታል። ይህንንም ዋስትናን፣ የይዞታ ዋስትናን ለማረጋገጥ የምዝገባና የሰርቲፊኬት ፕሮግራም ተካሂዶ ነበር። አንደኛው ዙር አልቋል። ሁለተኛው ዙር እየጀመረ ነው። ሁለተኛው ዙር በጣም ብዙ ወጪ የሚጠይቅ ነው እና እኛ አይደለንም የምንሰራው፣ የውጭ የእርዳታ ድርጅቶች ናቸው እየሰሩት ያሉት። እና ይሄም ራሱ እንግዲህ መቼ እንደሚያልቅ ገና አልታወቀም። አሁን እስካሁን ድረስ ወደ 20 በመቶም አይደርስም። ወደ ምናልባት 15 20% የሚሆኑት የሁለተኛውን ዙር ሰርቲፊኬትና ምዝገባ ፈጽመዋል ማለት ይቻላል። ከዚህ ጋር ተያይዞ ምንድነው ላነሳ የምፈልገው የመሬት እጥረትን በተመለከተ ነው። ከፍተኛ የሆነ የመሬት እጥረት አለ። ምናልባት አንዳንዶቻችሁ ለማመን ያስቸግራችሁ ይሆናል። ለምን ብዙ ጊዜ የሚወራው ኢትዮጵያ ያላት መሬት ብዙ ብዙ ስለሆነ ከራሳችን አልፈን ለኢንቨስተሮች እንሰጣለን የሚል አመለካከት ነው። በአጼ ጊዜ ይሄው አነጋገር ኢትዮጵያ እኮ ያላት መሬት በጣም ብዙ ስለሆነ እኛን ብቻ ሳይሆን መካከለኛውን ምስራቅ ሁሉ ለመመገብ እንችላለን፣ ሰሜን አፍሪካን ለመመገብ እንችላለን የሚል አነጋገር ነበር። እና የመሬት እጥረት አለ ሲባል ግማሾቻችሁ ምናልባት አልዋጥ ይላችሁ ይሆናል። የመሬት እጥረት አለ። ከመሬት እጥረት የተነሳ መሬት አልባነት እየሰፋ ነው። መሬት አልባነት ማለት landlessness ማለት ነው። መሬት አልባነት የሚያጠቃቸው በብዛት ወጣቶች ናቸው። በዚህ ምክንያት በወጣቶችና በቤተሰቦቻቸው መሀል ከፍተኛ የሆነ ጭቅጭቅና ንትርክ፣ አንዳንድ ጊዜም ጸብ አለ። ወጣቶች መሬቱ ተሸንሽኖ ይሰጠን ሲሉ ቤተሰቦቻቸው የለም አይሰጥም ነው የሚሉት። እና ይሄ በገጠር ውስጥ ከፍተኛ የሆነ ጫና ያለበትና problem የሆነ መሆኑ በግልጽ እየታየ ነው። እንግዲህ ከዚህ ጋር እንግዲህ ለእነኚህ ለውጦች ሰብሰብ ለማድረግ እነኚህ አሁን ያነሳኋቸው አወንታዊ ለውጦች ገበሬውን ለማዘመን፣ በአዲሱ ቋንቋ ዘመናዊ ለማድረግ ማለት ነው። እርሻውን ዘመናዊ ለማድረግ ታስበው ሳይሆን እንደዚሁ በተውሶ ልብስ ውጤት የመጡ ናቸው። መሰረታዊ ማነው ዘለቄታ ያላቸው አይመስለኝም የሚል አመለካከት አለኝ። ይህንን ካልኩ በኋላ ዋናው ነጥቤ ላይ፣ መጨረሻው ነጥቤ ላይ ወዴት ነው የምንሄደው? ከየት ወዴት እንዳልኩት እስካሁን የተናገርኩት ከየት ያለውና አሁን ወዴት ነው የምንሄደው የሚለውን ላነሳ እፈልጋለሁ። ዋናው ነጥብ እኔ ለማለት የምፈልገው ከዚህ ጋር አያይዤ በአዲሱ መንግስት፣ አሁን ባለው መንግስት የገጠር ልማት አዲስ ፖሊሲ በውይይት የዳበረ፣ ባለድርሻ አካላትን ያማከለ፣ በተለይም ገበሬውን ያሳተፈ ሆኖ አዲስ የገጠር ልማት ፖሊሲ መቀረጽ እንዳለበት አምናለሁ። ይሄም የልማት ፖሊሲ የገበሬውን እርሻ ዘመናዊ ለማድረግ በሚል መሰረት የተነሳ መሆን አለበት። ግብአት ከውጭ ለመግዛት ቀላል ነው። ራሳችን የፈጠርነው በራሳችን ፈጠራ የተመሰረተ ዘመናዊነት ነው መፈለግ ያለብን እንጂ ከውጭ በመግዛት አይደለም ነው። ገበሬውን ለማዘመን፣ ዘመናዊ ለማድረግ፣ የገበሬውን እርሻ ለማዘመን የተመሰረተ የገጠር ልማት ፖሊሲ ያስፈልጋል ነው። ይሄም ልማት ፖሊሲ ገበሬውን ለማዘመን ብቻ ሳይሆን ገበሬው ላይ የተመሰረተ መሆን አለበት። ገበሬውም ማዕከላዊ ያረገ መሆን አለበት ነው። በእኔ ግምት የሰፋፊ እርሻ ሙከራ ተደርጎ ውጤቱ ያላማረ እንደሆነ መረጃዎች አሉ። በአጼ ጊዜ ጀምሮ ሰፋፊ እርሻን አምጥተን ሜካኒዜሽንን ፈጥረን ዘመናዊ እንሆናለን የሚል አመለካከት ነበረ። በአጼም ጊዜ ነበረ፣ በደርግ ጊዜም ነበረ፣ በአሁኑም ጊዜ ነበረ። የሰፋፊ እርሻ ታሪክ በእኔ ግምት የውድቀት ታሪክ ነው።
እና ዋና መሰረት ማድረግ የሚል እምነታችንን መጣል ያለብን በገበሬው ላይ ነው። ምናልባት ለአንዳንዶቻችሁ ይሄ አስደንጋጭ ሊሆን ይችላል። ግን የእስያን ታሪክ ብንመለከት፣ የእስያን የግብርና ታሪክ ብንመለከት፣ እንደ ማሌዥያ ያሉ፣ እንደ ታይላንድ ያሉ እንደዚህ ሀገሮችን ብንመለከት ግብርናቸውን transform ለማድረግ የቻሉት በገበሬው ላይ፣ በአነስተኛ ገበሬው ላይ ተመስርተው ነው። በሰፋፊ እርሻና በ mechanization ላይ አይደለም። ገበሬውን ስናዘምን ግን ለገበሬው ተስማሚ የሆኑ በራሳችን ፈጠራ ቴክኖሎጂዎች ማቅረብ አለብን። እነዚህ ቴክኖሎጂዎች፣ እንደዚህ አይነቱ ቴክኖሎጂዎች አልቀረቡም እስካሁን ድረስ። የግብርና ዩኒቨርሲቲዎችና ኮሌጆች እዚህ ሀገር ከተመሰረቱ ከ60 ዓመት በላይ ነው። አለማያ፣ አምቦ፣ ጅማ በምንም አይነት የገበሬውን ቴክኖሎጂ ለማሻሻል ያቀረቡት ውጤታማ የሆነ እንቅስቃሴ የለም፣ አልታየም። ስለዚህ ያንን እንደገና ያንን ተመልክተን ገበሬውን ለማዘመን በምናደርገው ጥረት በራሳችን ፈጠራ አዳዲስ ቴክኖሎጂዎች ማቅረብ አለብን። ቴክኖሎጂ ይቅርታ ከመግዛት ይልቅ ራሳችን መፍጠር አለብን ነው የምለው። ከዚህ ወደ እየጨረስኩ ነው። ከዚህ ጋር ተያይዞ እሺ፣ ያው ልጨርስ ነው። 2 ደቂቃ ጨርሳለሁ። የገበሬውን የልማት እንቅስቃሴ እርሻውን በተመለከተ ቅድም እንዳልኩት የዝናብ እስረኛ ግብርና የያዘ ነው። ያንን ለመለወጥ ምን ማድረግ እንዳለብን ሁላችንም ብናስብ ትልቅ የሆነ የውሃ ልማት እንቅስቃሴ ማድረግ አለብን ነው። ትልቅ የሆነ መዋለ ንዋይ በውሃ ልማት ላይ ማፍሰስ አለብን ነው። አንዳንድ እርምጃዎች እየተደረጉ ናቸው ይታያሉ። በአሁን ጊዜ በቂ አይደለም እና በውሃ ልማት ላይ ትልቅ ትልቅ ኢንቨስትመንት ማካሄድ አለብን። ከዝናብ እስረኛነት ለመላቀቅ መሞከር አለብን ነው የኔ ነጥብ። ከዚህ ጋር አያይዤ ምንድነው ለማለት የምፈልገው ሁለት ነጥቦች አሉ፣ አጫጭር ናቸው። ብድር ለማግኘት ካልቻለ ገበሬው ዘመናዊ ለመሆን አይችልም ነው። ብዙ አይነት መንገዶች አሉ። እነሱም በውይይት ለመፍታት ይኖርብናል እላለሁ እና ከዚህ ጋር ተያይዞ ሰፋፊ እርሻዎች እንደ ልባቸው ብድር ሲያገኙ ገበሬው የለም አንተ collateral የለህም፣ መያዣ የለህም እና አትበደርም እየተባለ ነው። ይሄ የማይገባና ፍትሐዊ ያልሆነ ነው። ይህንን መቀየር አለብን ባይ ነኝ። ለጊዜው በዚህ እጨርሳለሁ። አመሰግናለሁ።
ሁላችንም ከምናውቀው ብጀምር ይሻለኛል። የጥቅል ኢኮኖሚው በተለይ ወይም በእንግሊዝኛው macro economy የምንለው አሁን የት ላይ ይገኛል? ከሱ ብጀምር ይሻላል። ሁላችሁም እንደምታውቁት የኑሮ ውድነት አንዱ የማክሮ ኢኮኖሚ ጥያቄ ነው። ሁላችንም የሚሰማን ነው inflation የምንለው። ሁለተኛው ስራ አጥነት፣ ዛሬ ለጉባኤ ወይም ለሱባኤ የተሰበሰብንበትን ሁሉ የመራው ለሱ ምክንያት የሆነው የወጣቶች ስራ አጥነት እሱ ሁለተኛው ነው። አንዱ የማክሮ ኢኮኖሚ ትልቅ ጥያቄ ነው። ሶስተኛው በአብዛኛው ለኢኮኖሚው ቀረብ የሚሉ በሙያም በሚዲያውም ቀረብ የሚሉ ሰዎች የሚረዱት እና ቢዝነሱ ውስጥ ያሉ ሰዎች የሚረዱት የውጭ ምንዛሬ እጥረት ወይም አብሮት ያለው የክፍያ ወይም የንግድ ሚዛን መዛባት ይሄ አንዱ ነው። አብሮት ሁላችንንም የሚመለከት መንግስትን የሚያስጨንቅ የዕዳ ጫና አለ። በተለይ የዕዳ ጫናው እያንዳንዱ ቤተሰብ ባልሳሳት ወደ 25,000 ብር ዕዳ አለበት። በየወሩም የምንከፍለው ቀላል አይደለም፣ በሺህ ብር ነው። በነፍስ ወከፍ ማለቴ ነው በአማካይ። ትልቁ ጥያቄ እነዚህ ጉዳዮች በምናያቸው ጊዜ ሁላችንም feel የምናደርጋቸው ነገሮች ናቸው። ነገር ግን ልክ በሕክምናው አንድ ሐኪም የሚያስጨንቀው የታማሚው ስቃይ አይደለም፣ ህመሙ አይደለም፣ በሽታው ነው።
እነዚህ ምልክቶች ናቸው። Feel እናደርጋቸዋለን። የእነዚህ መሰረታዊ ችግር ምንድነው ነው ትልቁ ነገር። የአጭር ጊዜ ጉዳዮች ናቸው። ወይም እነዚህ business cycle የምንላቸው short run macroeconomic problem የሚሏቸው በእንግሊዝኛው የአጭር ጊዜ ሁሉም ሰው feel የሚያደርጋቸው፣ መፍትሄው ግን እንዳልኩት ሐኪሙን የሚያስጨንቅ፣ ፖሊሲ አውጪዎችን የሚያስጨንቅ ከሱ ጀርባ ያለው ጉዳይ ነው። እሱን ሳስብ ግን እዚህ እንዴት ደረስን? ላለፉት 12 ዓመታት በጣም ፈጣን የሚባል ያው double digit የምንለው ባለ ሁለት አሃዝ እድገት ተመዝግቧል። ቁጥሩ ላይ መከራከር አያስፈልግም። ትልቅ እድገት ነበር። እሱ በአይናችን የምንመሰክራቸው ለውጦች አሉ። ከማህበራዊ መሰረተ ልማቶች ጀምሮ መካከለኛ ወይም middle income class እስከ መፍጠር የሚያደርስ አቅሞች ተፈጥረዋል። እሱን መካድ የለብንም። ትልቁ ጥያቄ የሚሆነው አቀበቱ ጋር ሲደርስ እመር ብሎ መውጣት የሚችል፣ ከ10 ዓመት ከ12 ዓመት በላይ መዝለቅ የሚችል ክስተት ነበር ወይ? አሁን የቆምንበትን አሁን ያጋጠመንን ችግር ያኔም ቢሆን ማየት የሚያስችለን ጉዳዮች ነበሩ ወይ? አነሳሳችን ከመነሻው መተንበይ እንችል ነበር ወይ? ለወደፊቱስ እንዴት ነው መቀጠል ያለበት የሚሉትን ማመላከት ይመስለኛል። መሰረታዊ ጉዳዮቹን የመመርመር ጉዳይ ለእኔ እዚህ እንደደረስን ብለን ከተነሳ እንደምታስታውሱት ይሄ ፈጣን እድገት የመጣው በአብዛኛው መንግስት መር ነው። መንግስት በመሰረተ ልማት በተለያዩ ዘርፎች ወጪዎች ነበሩት። እነዚህ ወጪዎች ደግሞ ስራ of course ስራም ፈጥረዋል። ወጣቶች ስራ አግኝተዋል። ኮብልስቶኑ፣ መንገዱ ሁሉ። የግሉ ዘርፍም ቢሆን መንግስትን ተከትሎ አጸፋዊ መልስ ሰጥቷል። ፍላጎቶች ሲጨምሩ ግብርናውም ቢሆን እሱን ተከትሎ ያለችውን አቋም አቅም እስከቻለው ድረስ በምርታማነት ለማገዝ ሞክሯል። ይሄ ዝቅተኛው ገበሬ የምንለው። በዚህ ሁሉ ትብብር ግን construction ኑ በጣም እየመራ በአብዛኛው ግን demand driven ሆኖ 12 ዓመታት ያህል በ10 በ11% አድጓል። ነገር ግን በፍላጎት በኩል ያለው ስላበጠ ሶስት መሰረታዊ ነገሮች መታየት አለባቸው። አንደኛ በምርት አቅማችን ምን ይመስል ነበር ስንል መዋቅራዊ ለውጥ በምርት ደረጃ ማምጣት አልተቻለንም። ሁለተኛ በንግድ በኩል ከ import ከገቢ ንግድ ወደ ኤክስፖርት በዓለም ላይ መወዳደር እንድንችል አቅማችን እንዲዳብር፣ ከሁሉም በላይ ግን ለልማት የወጠናቸውን ጉዳዮች ሁሉ በራሳችን አቅም በውጭ ምንዛሪያችንን ማካበት እንድንችል የሚያስችለን export sector ደግፈን ማበረታታት አልቻልንም ወይም መዝለቅ አልቻልንም። እንደዚህ አይነት አቅሞች አልፈጠረም። 12 ዓመት ግን ኢኮኖሚው ይፈጥናል። ልዩነቱ ከዚሁ ውስጥ የተቀየረው consumption ኣችን ነው፣ ፍጆታችን ነው። ፍጆታችን ከመሰረታዊ በቀን አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ከመብላት ባለፈ luxury ወደሚባሉ ደረጃዎች እንደገና አቅምም ለመገንባት የኮንስትራክሽን እቃዎችን፣ ካፒታል እቃዎችን ወደ ማስገባት ሄደናል። ልዩነቱን አስቡት። ገቢያችን የገቢ ንግዳችን ወደ 19 ቢሊዮን ቁጥሩ አሁን ተቀያይሮ ሊሆን ይችላል። የወጪ ንግዳችን ደግሞ ወደ 6-7 ቢሊዮን የሶስት እጥፍ ልዩነት አለው። እነዚህ ሁሉ ጉዳዮችን በምናይበት ጊዜ በምን ሸፈን ነው ሲባል ዓለም ሊከፍልልን ዝግጁ ነበር። ይሄ ማለት በብድር በእርዳታ። 10 ዓመት ግን እንዲሁ አይጠብቅም። ከ10 ዓመት ጉዞ በኋላ ይሄን ዕዳ እንዲከፍሉልን ለራሳችንም አቅም ለቀጣይ አቅም እንደሆኑን ድንጋይ የሚወረውረውንም ወጣት ስራ ፈጥረው በተገቢ መንገድ እንዳነጹልን የተጀመሩት ፋብሪካዎች ከመሬት ሳይነሱ አበዳሪዎቹ አይነት ከነወለዱ መጠየቅ ጀመሩ። ወጣቱ ደግሞ 10ም 20ም ዓመት ጠብቆ አስተምረኗል፣ ከግብርናው ተለይቷል፣ livelihood ኡን ቀምተናል በትምህርት፣ ስለዚህ ይሄው ስራ ስጡኝ አለ። ሁለት ትልቅ ጥያቄዎች፣ ሜዳ ሜዳውን ብር እያተምን የመንግስት ወጪን እየጨመርን ብድርና እርዳታን እየተቀበልን ሜዳ ሜዳውን ከጋለብን በኋላ ተራራውን እንድንወጣ የሚያግዘንን ዘመናዊ ግብርና ከአፈር ጋር የሚያታግለውን ማለት ነው፣ ከብረት ጋር የሚያታግለውን manufacturing ላይ ስንደርስ ግን ያቀበቱ ስር ላይ ቆመ። ስለዚህ ትልቁ ነገር structural ነው፣ መዋቅራዊ ነው። እሱ ላይ ለምን ቆምን፣ ይሄኛው ስለምን አቃተን ብንል I think ተቋማት ናቸው ወይም ሌሎች እንደሚሉ ስርዓታት ወይም institutions የምንላቸው ናቸው። እንደ ማህበረሰብ፣ እንደ መንግስት አንድ የተቀበልነው ኃላፊነት አለ። እድገት ዋጋ አለው። ያለ ዋጋ የመጣ እድገት በየትም ሀገር የለም። እንግሊዞች ዓለም ከፍሎላቸዋል፣ ባሪያዎች ጭምር። አሜሪካኖች ዓለም ከፍሎላቸዋል፣ የአፍሪካ ባሪያ ሳይቀር። የቅርቦቹ ኮሪያዎች ዓለም ከፍሎላቸዋል፣ አሜሪካ ከፍላላቸዋለች። እኛ ዓለም ሊከፍልልን በተዘጋጀ እንኳ ጊዜ፣ አዎ ራሻ ገበሬዎች ከፍለውላቸዋል። 20 ሚሊዮን ኩላክስ አልቆ ነው ማደግ የቻሉ። ዓለም ሊከፍልልን በተዘጋጀበት ጊዜ እንኳ ብድር በቸረን ጊዜ፣ እርዳታ በቸረን ጊዜ selflessness ይጠይቅ ነበር። እሱም መክፈል አቃተን ይመስለኛል። ስለዚህ የተሰጠችንን 12 ዓመት ወይም 10 ዓመት ቆጥሮ ብድራችሁን መልሱ እንደሚሉን ሳናስብ ከዛች ቀንሰን ግማሿን አጠፋናት፣ ግማሿን እንዳይሆን አደረግን። እንደ ማህበረሰብም ሁሉም ሰው ተጠቃሚ እንጂ ልክፈል የሚል ጠፋ። መንግስትን እያልኩ አይደለም። መንግስት የዚህ ማህበረሰብ እፍታ መሪ ነው። ስለዚህ ልንከፍል የሚገባውን ነገር ሳልከፍል በመቅረታችን እዛ ላይ የተሰናከልን ይመስለናል። ከዚህ በኋላም የምንከፍለው ጉዳይ አለ። እንደ ኢንቨስትመንት ነው። አምስት አስሯን ቆጥቦ የተበደራትን ነገር ለራስ አቅም ለሚከፍለውም ካላበቃ አንዲት ብር የማባከን ቅንጣት የሌላት ኢትዮጵያ ሁሉን ነገር ካዝረከረክ ነው በ5 ዓመት ማለቅ ያለበት በ6 ዓመት እንዳልቅ ከፈቀድን አቅም አንገነባም። ስለዚህ አቅሞቻችን የዘመናዊ ግብርና አቅሞች አይደሉም። አቅሞቻችን የዘመናዊ ኢንዱስትሪ አቅሞች አይደሉም። እድገት በየትኛውም መልኩ ሊመጣ ይችላል። ሌላው ቀርቶ የወጪ ንግድ እቃዎችን አስገብተን ሸጠን wholesale and retail trade ውስጥ ሰው value add አደረገ ብለን GDP ውስጥ ደምረነው እሱ እድገት ይሆናል፣ ግን አያሻግርም። ኤክስፖርት አድርገንም ኤክስፖርት ያደረገው value add አደረገ ብለን GDP ውስጥ ስንደምረው ኢኮኖሚው አደገ ያሰኘናል። መስመሩ የትኛው ነው? የመጀመሪያው የዱባ ጥጋብ ነው። ትንሽ ሄደን ይተነፍሳል። የሁለተኛው ግን ወንዝ ያሻግራል። አመሰግናለሁ።
በቅድሚያ ይህንን እድል ስላገኘሁ በጣም አድርጌ አመሰግናለሁ። እንደ አጋጣሚ በዚች ሆቴል ውስጥ Inter Africa Group ባዘጋጀው አንድ ሲምፖዚየም አንዳንድ ዛሬ ከጥንት ጀምሮ የትምህርት ቤት ጓደኛዬ classmate ኤ ደሳለኝ ራህመቶ በሚያነሳው የገበሬዎች ጉዳይ እና የእርሻ ጉዳይ ተነስቶ አንድ በጣም ከፍተኛ ኃላፊ የነበሩ ሰው እኔን ምን አሉኝ? እርስዎ ADLI ን አይወዱትም አሉኝ። ADLI Agricultural Development Led Industrialization። ምን መለስኩ በዛን ጊዜ? አይ ኧረ የኔ ጌታ እንደዚህ አይደለም፣ ADLI ንማ ወደዋለሁ። ምክንያቱም መጀመሪያም አነሳሱ ትክክል ነው፣ logical። ሀገሪቱ በዛን ጊዜ በነበረችበት ሁኔታ ህዝቦቿን አብልታ ማታድር፣ አንድ ጊዜ እንኳ ሁሉንም ህዝቧን የማታበላ በቀን፣ በዚህ ላይ ያለን ሀብት መሬትና ህዝብ ምናልባትም አብዛኛውን unskilled የሆነ labor force ገበሬው፣ እነዚህን አቀናጅተን በተቻለ መጠን ለወደፊቷ ኢትዮጵያ structurally changed የሆነች ኢትዮጵያ በእነዚህ ላይ ነው ተነስተን መስራት ያለብን ተባለና ይሄንን ከልብ እደግፈዋለሁ፣ እደግፈውም ነበር። ደግሞ መደገፌን 1997 98 በአውሮፓውያን አቆጣጠር 97 98 annual report of United Insurance የቦርዶች ሪፖርት ላይ report of the directors በግልጽ አስቀምጬ ተጽፎ ለጠቅላይ ሚኒስትሩ የኢኮኖሚ አማካሪ ቢሮ በእጅ ወስጄ ሰጥቻለሁ። እረ ይሄ ነገር ይታይልኝ፣ ይነበብልኝ፣ ጓደኛዬም ስለነበሩ ነው ሰውየው። ምንድን ነው ያልኩት? ADLI ትክክለኛ ፖሊሲ ነው። በህዝብ ገንዘብ በባጀት ቢደገፍ ምንም ችግር የለውም፣ አስፈላጊ ነው። እዚህ ላይ ችግሩ ምንድን ነው? To the exclusion of commercial farming መሆን የለበትም ነው ጥያቄው የነበረው በዛን ጊዜ። አንድ ጋሻ፣ 5 10 ጋሻ ወይም ሄክታር የሚፈልግ ገበሬ ኢትዮጵያዊ በዛን ጊዜ ለምን ይከለከላል? ADLI ን በመንግስት ባጀት ደግፈን በተቻለ መጠን peasant farmer ኡን ለምርቱም ብቻ አይደለም። I remember የ2006 ማንቸስተር ዩኒቨርሲቲ የተደረገውን የዛን ጊዜ በጠቅላይ ሚኒስትሩ ያስቀመጡትን የፖለቲካው ሂደት በአሁን ባለበት developmental state ለረጅም ጊዜ መቆየት አለበት። At the same time it must appear to be democratic። ይሄም ማለት we have a coalition of classes of or forces እና peasant agriculture ውስጥ ያለው ወይም peasant ኡ ለ developmental state advocate ለሚያደርግ ፓርቲ the most logical ally ነው። ይልቁንስ እንዲያው ለዚህ ሁኔታ በምንም መልኩ የማይታጨውና የማይታስበው private sector ኡ ነው። ይሄ ጽሁፍ ነው። I mean speech ኡ አለ፣ ዛሬም የሚነበብ ነው። እና ያን ጊዜ 10፣ 20፣ 30፣ 40፣ 50፣ 100 ሄክታር በገዛ ገንዘባቸው ማልማት የሚፈልጉ ኢትዮጵያውያንን አለመከልከል ነበር የሚገባን። የእኔ ጭቅጭቅ በዛን ጊዜ ይሄ ነበረ። ምክንያቱም surplus production የሚገኘው ከዚያ ነው። Purely ከ peasant agriculture ኡ አስፈላጊ ነው፣ መደረግ አለበት። ግን ብዙ surplus ከሱ አይደለም የሚጠበቅ የነበረው። Anyway ይሄን አልኩ ማለት ዛሬ እንትን አይደለም። በእውነቱ I think ኢህአዴግ made history። ምናልባት በመጨረሻ ላይ ጎጥ መያዝም ቢጀመር የመጀመሪያ ሂደቱና ውጤቱ ዛሬ ያለውን አመራር ወደፊት ማምጣቱ የስልጣን ሽግሽግ ነው ያላችሁት በ108 ድምፅ prime minister መመረጡ እኔ እንጃ ሌሎቻችሁ ብዙ ምን እንዳሰባችሁ፣ እኔ እጅግ በጣም ትልቅ ደስታ ነው የተሰማኝ። ለመጀመሪያ ጊዜ ያ amorphous የሆነ political body መካከሉ life እንደነበረ፣ ሰዎች የተለያየ አስተሳሰብ እንደነበራቸውና የተለያየ ውጤት ማምጣት እንደሚችሉ ያሳየ ነው። 160 ድምፅ ለአንድ ሰው ተሰጥቶ ጠቅላይ ሚኒስትር የኢህአዴግ ሊቀመንበር አልተባለም። ለእኔ I celebrated that በበኩሌ። I think that was the most democratic event that took place. The only thing is some failed to own the prime minister that that four party coalition produced. እሺ፣ እነሱ እሱን own ማድረግ ነበረበት። ያ group ባለቤትነቱን መውሰድ ነበረበት። ይሄ ሰውዬ አዎ የኛ ነው፣ የኛ ውጤት ነው፣ ጥሩ ነገሮችን ይዞ እንዲሄድ እንረዳዋለን፣ ከመንገድ ወጣለሁም ሲል ደግሞ እንጋፋዋለን ብሎ አብሮ መሄድ በጣም ያስፈልግ ነበር። አልሆነም። Anyway እኔ በዛሬው ቀን በጣም I sound very conciliatory፣ ብዙ ጊዜ በምወስዳቸው አቋሞች ትንሽ ጠንከር ያለ፣ አንዳንድ ጊዜም ገንተር ያለ ነው የምታማው በሱ ነው። ዶክተሩ already ያስቀምጠውልኛል። ኢኮኖሚያችን በጣም የሚታዩ ሁለት imbalances macro level አሉ። ይህን ደግሞ እንደው በእውነቱ እኔ የምለውም ሳይሆን I think ዶክተር ኢዮብ will bear with me, from the horse's mouth ያገኘሁት information ነው ወይም description ነው፣ information ኑ ያለ ነው። ይኸውም internally ም externally ም imbalance አለ ሀገራችን ውስጥ። ሀገራችን ውስጥ መንግስት የሚያወጣው ገንዘብ ከሚሰበስበው በስንት ጊዜ እጥፍ ነው። በውጪ በኩል ይሄድን እንደሆነ የተበደርነው ገንዘብ ብድሩንና መመለስ ከነወለዱ አይችልም፣ እንኳንስ ሌላ ተጨማሪ ብድር ለማግኘት። So ውጥረት ውስጥ ነው ያለ ነው። እዚህ ሁሉ ውጥረት ውስጥ ደግሞ financial sector ኡ I mean የተለየ ሁኔታ ውስጥ ይገኛል ማለት አስቸጋሪ ነው። ውጥረት ውስጥ ነው ያለው financial sector ኡ። ግን እኔን የሚመለከተኝና ምናልባትም እዚህ የ few words እንድል የምጠበቀው በ financial sector ኡ ላይ ነው። Financial sector ኡን በተመለከተ በእኔ እይታ አንደኛ እርግጥ እስካሁን ድረስ እንደ ፖለቲካው በኢኮኖሚው በኩል የዚች ሀገር future ሂደት ምን እንደሚመስል ገና ስዕሉ አልተቀመጠልንም በደንብ። ምናልባትም ብዙ ጥናትና ብዙ ምክክር ስለሚያስፈልግ ሊሆን ይችላል። እንደ ፖለቲካው ብዙ ምሁራን የለው ይሆናል። ነገር ግን አንዱ መደረግ ያለበት ምንድን ነው? በፖለቲካው በኩል እንደተደረገው ሁሉ የሚቀጥለው ምርጫ ሁሉንም የሚያሳትፍ እውነተኛ ዴሞክራሲያዊ ነፃ ይሆናል። ያ ግብ ተቀምጦ ወደ እሱ ጋር ለመሄድ road map እየሰራን action plan እያወጣን እየተንቀሳቀስን ነው። በኢኮኖሚው በኩል የዚህ አይነት በግልጽ የሚታይ ፖሊሲ ገና የለም ለእኔ። እና of course በአንድ በኩል ብዙ ትርፍ የሚገኘው uncertainty ሲበዛ ነው። Certainty ማ ካለ ምን ችግር አለ? Risk የለም ማለት ነው። Risk attracts reward። እና በአሁኑ ሰዓት የ financial sector ኡ ችግር ውስጥ ነው ያለው። መጀመሪያ እኔ የምጠይቀው depoliticize expertise, technical expertise and professions, depoliticize them። ባል የሹመት ደብዳቤ የእውቀት ምስክር አይደለም። Right? ግን እጅግ በጣም የማይጠበቅ ጉልበት አለው የሹመት ደብዳቤ። አንድ ሰው ተሾሞ አንድ ቦታ ኃላፊ ሲሆን በቃ በዛ area ሌላውን ሰው ለማዳመጥ ሌላ የተሻለ ሀሳብ አለ ብሎ ለመጠራጠር እንዲያው እንትን ለማመን እንኳ ቢቀር ለመጠራጠር እንኳ በፍጹም አያስችልም። እና በ2008 በአውሮፓውያን አቆጣጠር እንደምታውቁት ብሔራዊ ባንክ ራሱ ተጠሪነቱ በቀጥታ ለጠቅላይ ሚኒስትር ሆኗል። Politicization ነው ትልቁ በሽታ። ለብዙ ዓመታት እኔ እንደ private sector actor ሆኜ ሳስበው ፖለቲካው ሁሉንም ነገር encompass አደረገ። Right? ይሄንን depoliticize ማድረግ አለብን። I'm sure ኢትዮጵያውያኖች በዓለም ውስጥ በየስራው expert የሚባሉ ለሌላ አገሮች እጅግ በጣም ፋና ወጊ የሆኑ ኢትዮጵያውያኖች በያለበት አሉ። Let's get them here። እነሱን እንጠቀምባቸው። ይሄ 10 share አላቸው፣ አንድ 500,000 ብር አላቸው እዚህ ባንክ፣ እዚህ ኢንሹራንስ እና አሽጠናቸው premium ኡን መንግስት ይውረሰው የሚባለው አጭር አስተሳሰብ መውጣት አለበት። Right? እና financial sector ኡ ለብዙዎቻችን ምናልባት እንደው አሉን፣ አሁን ባንኮችም አሉን፣ ኢንሹራንሶችም አሉን። እሺ፣ እና ትልቅ እንዳደግን አድርገን እያሰብነው ይሆናል። ግን financial sector ኡ እጅግ በጣም ትንሽ ነው ለዚች ሀገር ሕዝብ ቁጥርና ለዚህ ሀገር ኢኮኖሚ። ተዘግቶም መቆየት አይችልም። ከ3 ቀን በፊት ነው ኢትዮጵያ የ Continental Free Trade Area member እንትን approve ያደረገችው። ተስማምታ ነበር። ኪጋሊ March 21 ነው የፈረመችው 2018። አሁን ግን ከሱም አልፋለች። 22 ሀገሮች ሲፈርሙ ስራ ላይ ይውላል። What does it mean? የጎረቤቶቻችን market ውስጥ እንድንሰራ፣ እነሱም እኛ ጋር መጥተው እንዲሰሩ ይሄንን ግብ ያደረገ ልክ እንደ WTO። ይሄንን ሂደት ፊታችን እያየን ይሄንን የተዘጋ financial sector ይዘን እስከ መቼ ነው የምንቆየው? እንደ አርጀንቲናና እንደ ፊሊፒንስ በአንድ ቀን ይከፈት አይደለም የምለው ኢኮኖሚው። ነገር ግን well planned, phased and sequenced የሆነ opening up of the economy፣ መጀመሪያ በተለይ financial sector ኡን በ equity በኩል፣ not እዚህ እያመጡ branch እንዲያቋቁሙ የውጭ ኩባንያዎች ወይንም office እንዲያቋቁሙ አይደለም። እኛ ያቋቋምናቸው ኩባንያዎች ውስጥ እየገቡ shareholder ሲሆኑ እውቀታቸውንም እናገኛለን፣ የገንዘባቸውንም ማሳደግ፣ ካፒታላችንን በጣም ማሳደግ እንችላለን። እና ይሄ ደግሞ እንግዲህ ብሔራዊ ባንክ 13 ሚሊዮን US dollars ለአቅም ግንባታ ከወሰደ ወደ አስራ ምናምን ዓመት ሆኖታል። የውጭ ኩባንያዎች ሲመጡ መቆጣጠር እንዲችል ብሎ። ግን እኔ እስካሁን እስከማውቀው ድረስ ያ capacity አሁንም የለም። አሁን ባለነው ከቀጠልን የዛሬ 20 ዓመትም አይኖርም። Let's start somewhere. 10%፣ 15%፣ 20%፣ 25% የባንኮቻችን፣ የኢንሹራንስ ኩባንያዎቻችን equity በ non Ethiopians and primarily በትውልደ Ethiopian ዳያስፖራዎች owned ይሁን። ገንዘባቸውን ብቻ አይደለም የምንፈልገው፣ ጭንቅላታቸውንም ነው የምንፈልገው። So we need them. We have to commit ourselves to a gradual opening up of the financial sector as well. Thank you very much.
እስካሁን ድረስ ኢትዮጵያ ውስጥ ብዙ focus የነበረው company ዎችን ወደ ኢትዮጵያ ማምጣት ነው። So በዛ ረገድ ያ FDI attraction በጣም successful ነበረ። በአፍሪካ ውስጥ ሲታይ I think ኢትዮጵያ ሁለተኛ ሶስተኛ ነበረ actual FDI attract እንደዚህ company ዎችን በማምጣት። So በዛ ላይ ጥሩ ሰርተናል። ግን diversify ማድረግ አለብን ነው የ attracting capital። ታምራትም እንዳለው በጣም ብዙ I think last year ለ East Africa ወደ 4 ቢሊዮን ዶላር ready to invest in East Africa ነበረ እና ከዛ ውስጥ 1 ቢሊዮን ነው invest የተደረገው። እዛ ውስጥም ወደ 47 transaction ኖች ነበሩ። ኢትዮጵያ ውስጥ ሶስት ነው አራት ብቻ ነው የተደረገው። ይሄ ለምንድን ነው ሲባል ይሄ idle የሆነው ገንዘብ not necessarily በ company ብቻ አይደለም የሚመጣው፣ በብዙ structure ኦች ነው የሚመጣው። እነዚ አይነት ገንዘቦች ደግሞ መጥተው company ውን run ማድረግ አይፈልጉም። የሚያዩት okay ኢትዮጵያ macro story ይሄንን ይመስላል፣ opportunity አለ፣ የህዝብ ቁጥር አለ፣ domestic market አለ፣ ኤክስፖርት ማድረግ ይችላሉ። So market access ኡ በጣም opportunity ው ብዙ ነው ኢትዮጵያ ውስጥ። So እንዴት ብዬ ልግባ ሲሉ not necessarily መጥተው ፋብሪካ ገንብተው product ሰርተው እየሸጡ ማድረግ የማይፈልጉ የለም። ብዙዎቹ diversify ነው የሚያደርጉት። ስለዚህ ይሄ opportunity ኢትዮጵያ ውስጥ ይታየኛል፣ አንድ company ላይ invest ላርግ፣ ይሄ opportunity ኬንያ ይታየኛል ብለው እንደዛ ነው allocate የሚያደርጉት። So I think ኢትዮጵያ ውስጥ በጣም ብዙ ስራ ገና መሰራት ያለበት እንደዚህ አይነት capital attract ማድረግ ነው። እነዚህ financial capital financial investors ነው የሚባሉት። እስካሁን strategic investor ኦች ነበሩ ኢትዮጵያ ውስጥ የሚመጡ። So እነዚህ financial capital investor ኦችን እንዴት አድርገን ነው ኢትዮጵያ ውስጥ attract more የምናደርገው? ምክንያቱም ከ4 ቢሊዮን በላይ ብቻ በየአመቱ ለኢትዮጵያ ውስጥ ለ East Africa አለ። ያንን share እንዴት ነው ወደ ኢትዮጵያ የምናመጣው ነው። So I think future ኡ to attract capital of foreign investment እንደዚህ አይነት ኢንቨስትመንቶች ላይ ብናደርግ። አሁን ግን strategic ኦችም ሲመጡ ከውጭ እንደዛ አይነት ብር support አግኝተው ነው የሚመጡት። እነዚህ company ዎች ደግሞ ብዙ ጊዜ ኢትዮጵያ ውስጥ ላሉ company ዎች ላይ ነው invest የሚያደርጉት። ያ ማለት አቶ የሱስ ወርቅ እንዳሉት ገንዘባቸው ብቻ ሳይሆን knowledge ኣቸውም know-how ም ሁሉ ነገር መጥቶ እነሱንም support ያደርጋል ማለት ነው። ግን አንድ ነገር አቶ ታምራት ካለው ትንሽ የሚለይ ሀሳብ ያለኝ፣ I think domestic ውስጥም ብዙ resource አለ። እንዴት አድርገን allocate የምናደርገው፣ is it efficient or not የሚለው ነው። እና እዚህ ላይ ትንሽ research ሰርተን ነበር። አሁን ለምሳሌ ብዙ excess capital ያላቸው ኢትዮጵያኖች ከቢዝነስም ሆነ anything mechanism ኡ of investing ኢትዮጵያ ውስጥ የለም። So ምንድን ነው የሚያደርጉት? ወይ ሌላ ፋብሪካ ይከፍታሉ ወይ ህንፃ ይሰሩበታል። So ያ እንደዛ ከማድረግ ለምንድን ነው ኢንቨስትመንት ላይ፣ productive economy ው ላይ እንዴት invest ያድርጉ የሚለውን mechanism ኡ፣ tax structure ኡ፣ mechanism ኡ፣ regulation ኡ እሱ conducive ስላልሆነ ይይዛቸዋል። አሁን ሌላ ብዙ አፍሪካ ሀገርም Europe ውስጥ የሚያደርጉት pension fund፣ የ private ሆነ የ public pension fund ብዙ ጊዜ ባንክ ውስጥ አይቀመጡም። Long term asset ናቸው። Long term investment ላይ ብዙ role ይጫወታሉ። So የ pension fund engagement in the private sector በጣም key catalyst ሆኖ ነው የተገኘው የ private sector growth ን support ለማድረግ።